السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ الحمد لله። ዛሬ እንግዲህ ኤርፖርት ነኝ ማለት ነው። الحمد لله እየተመለስኩ ነው። ያው እንግዲህ እየወጣን ነው። ሰዎችም እነዚህ ናቸው ማለት ነው። በዛ አጋጣሚ ላሳያችሁ። ያው እንግዲህ እየወጣን ነው ማለት ነው። ሴትዬ ከኋላ ነው፣ እኔና ሴትዬ ከኋላ ነው ማለት ነው። ይኸው እየገባን ነው ማለት ነው። እንግዲህ መልካም ጉዞ መልካም በረራ በሉ ማለት ነው። ሰምታችኋል። እና በዙ አጋጣሚ አንዳንድ ነገር ልል ነው ስለ ኤርፖርት ላይ ብዙ ጊዜ የሚያጋጥመን እንደ ቀላል የምናየው፣ እኔ ከራሴ እንኳን ያየሁት በብዙዎቹ ጋር ቀለል አድርገን አይተነው ነገር ግን ብዙ ጉዳት ያስከተለ ነገር ያለው ማለት ነው። እንግዲህ እንደምታውነው እኛ ገብተናል ማለት ነው። መሬት ላይ እየሄደ ነው። እሱም ምንድን ነው ሀቂቃ በጣም የምንሳሳተው ነገር ብዙ ኤርፖርት ላይ ምናምን እንደ ስንሳፈር ጌጣጌጥ እጃችን ላይ እና ጆሮአችን ላይ ባናረግ፣ እንዲሁም ቀበቶ የሚያስፈልግ ልብስ ባንለብስ። ለምን ይሄን ልልበት የቻልኩት እኔ አልደረስኩባቸውም። ነገር ግን የምትሳፈር ብዙ እንትኖች አይቻለሁ፣ አላናገርኳቸውም። ኢትዮጵያዊ ማለት ነው። ብዙ ኢትዮጵያዎች የሚሳፈሩ ስመጣም ስሄድም ብዙ ኢትዮጵያዎች ነበሩ። በአብዛኝ ልጅ ያላቸው መዳሞች ምናምን ይዘው የመሄድ እንትናቸው በጣም እያየሁ ነበረ። ለምን ያው በሰልፍ ስለሆነ ምናምን እንደዛ አትገናኙም። ያ ነገር እንትን አለ። ግን እዛ ጋር ብዙ ጊዜ የእጅ እንትን ስመጣም ስሄድም ያጋጠመኝና ያየሁት እጅ ላይ የሚደረግ ወርቆች፣ የጆሮ ምናምን እዛ ፍተሻ ላይ እያንዳንዱ አውልቆ ስለሆነ እቃው ላይ አድርጎ በጣም ነው ደግሞ እንትን የሚሉት የሚያቻኩሉት። በአብዛኛው ሰው ከበዛ በጣም ነው የሚያቻኩሉት። በዛ ሰዓት ጃኬት አይቀርም አውልቆ ነው፣ ጃኬት ከበድ ያለ ጃኬት ምናምን አውልቆ ነው እዛ ጋር እንትን ላይ የሚደረገው ማለት ነው። በዛ ሰዓት በችኮላ ሰዓት ግን እቃ ሰብስበን አንይዝም። ይሄ ወርቃችን ምናችን ምናችን ወይ እዛ ተደረስን ብናደርገው አትልበሱ አይደለም፣ ማንም ሰው የፈለገውን መልበስ ይችላል። ነገር ግን ታለፈ ወዲያ ቢለብስ ወይም ደግሞ ሲመጣ ታይርፖርቱ እንትን ቦርሳው ቢያደርግ ማንም የሚጠይቀው ማንም የሚፈትሸው ነገር የለም። እንደምታየው አሁን ልንነሳ ነው ማለት ነው። በጣም እስካሁን ድረስ እንትን መሬት ላይ እየሄደ ነው ማለት ነው። አሁን ግን በጣም እያፈጠነ ስለሆነ ሊነሳ ነው ማለት ነው። እና ይህን ነገር ብዙዎቻችን ወደ ሀገርም ስንገባ መዳሞቻችን ጋር ስንሳፈር ይህን ነገር ብንጠነቀቅ፣ ሀታ ቀበቶ አይቀርም ፈቶ ነው እንትን ያለው ቁልፍ እንትን ስለሚል ስለማያሳልፍ እሱን ራሱ ፈቶ ነው አንድ ሰው ወንድም ሆነ ሴትም የለበሰችው ፈቶ ነው። እና እጅ ላይ የጣት ቀለበት ሆነ ይሄ አምባር የሚባለው ምንድነው እሱ ሆነ አንገት ላይ ሀብል ሆነ ምን ሁሉ ነገር በቃ እዛው ውልቅ አድርጎ ነው እንትን የሚባለው ማለት ነው። እና ይህን ነገር ባንጠቀም በዚሁ አጋጣሚ ማለት ነው። ሀገር ልንገባ ያሰብን ብዙ ነገር እንትን ላይ ደግሞ ተግብጽ ወደዚህ ምንም ነገር የለም ማለት እኔ የደረሰኝ information ነበር ተዘግቷል ምናምን የሚል። አሁን ላይ ሊነሳ ነው እንግዲህ በጣም እያፈጠነ ነው። መሬት ላይ ነው እስካሁን ድረስ እንትን እያለ እየሄደ ያለው ማለት ነው። እና ይሄንን ነገር መረጃ ባስታውሳችሁ ማለት እንደ ቀላል የሆነ አይመጣልንም። አንዳንድ ጊዜ ዝም ብለን መልበሳችንን እንጂ አይመጣልንም ለእኛ ማለት ነው። ግን ለእኛ ደግሞ ጉዳታችን ነው። አሁን ሰድ የእጅ ማለት ነው አንድ እንደ አምባር ያለ በጣም ወፍራም አንድ ወርቅ የእጅ ጣት እና ሀብል ረስተውት ሄደዋል። ተኛ ፊት የነበሩ ናቸው፣ የኛ አይደለም። እኛ እንደዚ ልጆቹም ሆነ እንትን አልለበሱም። አሁን እንግዲህ ተነሳ ማለት ነው። አሁን ተነስተናል። ያው በጣም እንትን ብሎ እያያችሁት እንትን እያለ ነው ማለት ነው። እየወጣ ነው ማለት ነው። እንግዲህ ከበታቻችን እያየን ነው። እና ይህን ነገር እንጠንቀቅ። ሌላው ደግሞ በእስር ቤት ያሉ እህት ወንድሞቼ ወላሂ ነው የምላችሁ፣ እኔ እየበላሁ እየጠጣሁ 10 ልብስ የሚሆን ለብሼ እንደዚህ የበረደኝ እነሱ እንዴት ይሆኑታል? ምስኪን እህት ወንድሞች፣ በጣም እኔ ለዚች ብር እንደዚህ እንትን ያልኩ፣ እነሱ ግን ሁሌ መሬት ላይ እየተኙ ወላሂ ቃላት የለኝም። ይሄ ነው ብዬ አልነግራችሁም ስሜቱም ማለት ነው። እና አላህ ሱብሃነሁ ወተዓላ ለሀገራቸው ያብቃቸው። ይኸው እንግዲህ እንደምታዩት ነው። ይሁን ያለሁበት ተመስኮቱ ስለሆነ እኛ ዱባይ ፍላይ የሚለው ይሄ መካከል ላይ ክንፉ ያ ነው ማለት ነው። ከበታቻችን የግብጽ ከተማ ይህን ትመስላለች ማለት ነው። እና በጣም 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 ለእነሱ አዘንኩኝ። ሌላ ሁሉም ነገር እንትን ነው። እኔ እንደዚህ አልጋ ላይ ተኝቼ ስንት ተደራረበ ልብስ ለብሼ እንደዚህ የተሰቃየሁት ለዚች አንድ ወር ውስጥ ላልሞላች፣ እነሱ ግን አመት ይሆናቸዋል። 2 አመት ሊሆነው ይኖር ይችላል። 3 ወር፣ 4 ወር፣ 5 ወር እስካሁንም ይሄው እንግዲህ በረራ አልተጀመረም። እስከ መቼ ድረስ ነው የሚሰቃዩት? እስከ መቼ ድረስ ነው የሚሰቃዩት? አሁን እንግዲህ ያው እየጨረስን ነው ከተማውን ማለት ነው። በጣም እየራቅን ስለሆነ ወደ ታች ያለ የመታየት እንትኑ ዝቅተኛ እየሆነ ነው ማለት ነው። እና ሁላችንም ሙስሊምን በዱአችን፣ ክርስቲያንም በጸሎት፣ ሁላችንም ለሀገር እንዳበቃቸው እህት ወንድሞቻችን በጸሎት እንበርታ እላለሁ። ይህን መረጃ ለመስጠት ነው። ሌላ ለምንመጣበት እንትን ምንም ነገር የለም። የራሳቸውን ከንተለላቸው ምንም ነገር የለም። አልሐምዱሊላህ። ይኸው እንግዲህ እንደምታዩት ዱባይ ደግሞ ይሄን ትመስላለች። በዛ ባያችሁበት ዱባይ wow፣ እውነት ሁሉ ነገር በቃ መሬት ላይ እንግዲህ ያው ዘጫልና አልሐምዱሊላህ መሬት ላይ አርፈን መሬት ላይ እየሄድን ነው ማለት ነው። ኤርፖርት ይሄን ይመስላል ማለት ነው። የዱባይ ኤርፖርት አልሐምዱሊላህ በሰላም እኔም ተመልሻለሁ። ግን አስቡበት፣ ሀገርም ስትሳፈሩም ይሄን ነገር ልናስብበት ልንጠነቀቅ ይገባል። እኛ ማጌጣችንን መያዛችንን መልበሳችንን እንጂ እዛ ጋር ስናወልቅ ምናምን በጣም ችኩል እና በጣም በፍጥነት ስለሆነ ይህ እንትን የሚሉት በጣም ነው። እንደዚህ እንትን ይሄን አውልቂ ይሄ በቃ እንደዚህ እንትን ባለው ረጋ ባለ እንኳን አይደለም። ለምን ሰው ስለሚበዛ ምናምን ማለት ነው። እና ይሄን ነገር አስቡበት እላችኋለሁ። ለምን ብዙ ብር አውጥታችሁ የገዛችሁት ወርቅ የአንገት ይሆናል፣ የጆሮ ይሆናል። እዛ ጋር ስትረሱት ደግሞ ኪሳራ እንጂ ትርፍ የላችሁም ማለት ነው። ስለዚህ እናንተ ስትሄዱ አገር ራሱ ስትገቡ መልበስ የለባችሁም። ተገባችሁ በኋላ ታጌጡበታላችሁ። ሁሉም ነገር ይደርሳል ማለት ነው። ሰብር ያስፈልጋል። አሁን እዛ ኤርፖርት ላይ ለበሽና ወይም አጌክና ወይም አጌሽና ምንም እንትን የሚል የለም። እዛ ጋር ስታወላልቁ ምናምን አንደኛ ትረሱታላችሁ፣ በሽብር በእንትን ሲሆን ማለት ነው። ለምን ልብሳችሁን የጃኬት ምናምን ሁሉ ነገር እንደዛ ብር ስለሆነ አሁን ጃኬቶች እንትን ስለሚል ያ ያ ነገር ስለምታወልቁም ሁሉንም ነገር እንትን ስትሉ ልብሳችሁ ላይ አድርጋችሁ ወይ በዛው ረስታችሁ ትሄዳላችሁ ማለት ነው። እና ሁላችሁንም ከልብ አመሰግናለሁ ለምትከታተሉ፣ ለምታበረታቱ ጀዛኩም ወላህ ኸይር ጀዛ ብያለሁ። እንግዲህ በዚህ በመሰለ ዱባይ መሬት ላይ እንትን እያልን ነው ልንቆም። እንግዲህ ይኸው በሰላም ገብተናል። ምርመራ ላይ ነው እንግዲህ እዛም የኮሮና ምርመራ ወህዶ ነው፣ እዚህም ደግሞ የኮሮና ምርመራ ወህደን ነው ማለፍ የሚቻለው እንጂ አለያ የኮሮና ምርመራ ታልተመረመርን ማለፍ አይቻልም ማለት ነው። እኛ መሀል ላይ ስለሆን ይሄ እንደምታዩት ክንፉ እኛ ያለንበት ነው እንትን የሚለው ማለት ነው። ይኸው እንግዲህ ደርሰናል።